በአባቱ በራሱ በመንፈስ ቅዱስ ፈቃድ መጣና ምን አደረገ? አዳነን። ስለዚህ መድኃኒትን የሰጠ ሥላሴ ነው። አብ ወልድ ድህነትን ለኛ ውጤቱን የሰጡ ማለት። ስለኛ ግን ያን ድህነት ሰው ያገኝ ዘንድ ስለኛ ካሳ ቤዛ ሆኖ የቀረበው ግን ወልድ በተለየ አካል ነው። ተመልከቱ። አብን ቤዛ አንለው፣ መንፈስ ቅዱስን ቤዛ አንለው። ቤዛ የምንለው ማንም ብቻ ነው? ወልድን ብቻ ነው። አዳኝ የምንለው ግን ሥላሴን በአንድነት ነው። ምክንያቱም በፈቃድ ሥላሴ ስንት ናቸው? አንድ ናቸው። በመሰገድ ስንት ናቸው? አንድ ናቸው። በመመለክ አንድ ናቸው። ሶስትነታቸው በስም በአካል በግብር ብቻ ነው። በሌላ ሁሉ ሥላሴ ስንት ናቸው? አንድ ናቸው። ስለዚህ ማዳን የእግዚአብሔር ገንዘብ ነው። ኃይል የእግዚአብሔር ነው። ማዳን የማን ነው ነው? እግዚአብሔር ነው አይደለም የሚያድነን። እና ይህንን በደንብ ይሄን እምነታችንን ብጥር አድርጎ ነው የተቀመጠው። በጣም ክርስቲያኖች ደጋግማችሁ አስተውላችሁ ወደፊት ትምህርት ስትሰሙ በደንብ እያጣራችሁ እንድትሰሙ እንመኛለን። ለምንድን ነው የዚህ የፕሮቴስታንት አንዳንድ ስብከት የሚያምታታው ሰው አለ፣ የሚያምታታው ሰው አለ ማለት ነው። እንዴ በጣም ይደንቃል እኮ። ብጥር ያለ ትምህርት ያለው እዚህ ነው። ምንም የትዕቢትም አይደለም፣ ሌላውንም የመናቅም አይደለም። ይሄው እራሱ ይመሰክራል እኮ። በቃ እኛ የምንጸልየው ገልጦ ማየት ብቻ፣ የምንቀድሰው ቅዳሴ፣ ከዚህ በላይ ትምህርት የለም። ከዚህ በላይ ትርጓሜ የለም። ከዚህ የወጣ የምናምነው ምንም ነገር የለም። በነገራችን ላይ ከቅዳሴ ውጭ የሆነ የምናምነው አንድ ነገር ሲያንሳል የምናምነው ደግሞ የማንጸልየው የለም። የምንጸልየው የማናምነው ነገር የለም። የተዘበራረቀ ነገር የለንም እኛ። በዚህ ኢየሱስ ጌታ ነው እያልኩ ደግሞ የእንትናን ቤት ሙላው፣ እንደዚህ አድርገው፣ ክደነው፣ አውጣ፣ ውረደው፣ መኪና፣ ዳቦ፣ እንደዚህ አይነት ነገር የለም። ሎተሪ አይደለም ሃይማኖት። እንደዚህ አይነት ነገር የለም። የምንጸልየው የምናምነው ነው፣ የምናምነው ደግሞ እንጸልየዋለን። ከ80 አሃዱ መጽሐፍ ቅዱስ ውጭ የሆነ አንድ ቃል እዚህ ውስጥ አይገኝም። ከዛ ሃይማኖት ይሆን ጭማቂ በሉት። በነገራችን ላይ ጭማቂ የ80 አሃዱ መጽሐፍ የምናምነው፣ ምክንያቱም መጽሐፍ ቅዱስ የምናምነው እናምነው ዘንድ ከእግዚአብሔር የተሰጠ ነው። እንማርበት ዘንድ፣ እንቀደስበት ዘንድ፣ እንነጻበት ዘንድ፣ እንባረክበት ዘንድ የተሰጠ ነው። እሱ ደግሞ ለጸሎት በሚሆን መንገድ ተዘጋጅቶ ያንኑ የምናምነው የምናስተምረው የምንማረው ራሱን እንጸልየዋል። ራሱ ቃሌ እንዴ ጌታ ምንድን ነው? ቃሌ ራሱ ምንድን ነው? ሕይወት ነው አይደለም? ቃሉ ሕይወት ስለሆነ ራሱ ስንጸልየው ያንን ተመልከቱ፣ ሕይወት ያልነበረው ነገር ሕይወት ያለው አድርጎ ሕይወት እንድናገኝበት ያደርጋል። ለዚህ ነው የምንጸልየው። ምን እና ቅዳሴ አንዱ ይዘቱ የክርስቶስን ቤዛነት መግለጥ። ምሳሌው ስናብራራ በኋላ በደንብ እናየዋለን። ከዛ ገና ከቤተልሔም ሁለት ዲያቆናት ከፊትና ከኋላ ሆነው መብራት ተይዞ ቄስ ጽና ይዞ ህብስቱ ወይኑ ሲመጣ ገና ከዚያ ጀምሮ ክርስቶስ ነው የሚሰብከው። ዮሐንስን የሚያመለክታል። መብራት ይዞ ከፊት ከፊት የሚመጣ ቀድሞ የመጣው ከጌታ 6 ወር ቀድሞ የመጣው ማለት ዮሐንስ ነው። እሱ እኮ ነው የሚያመለክት። እንዳለ የምናደርጋት ነገር በሙሉ በሙሉ ነገረ ክርስቶስን የምትናገር። ከቤተልሔም ሲመጡ የክርስቶስ መምጣት ነው። የክርስቶስን መምጣት የሚያመለክት ድራማ አይደለም ማለት typify አድርጎ የሚቀር ነገር አይደለም። ራሱ ክርስቶስ አብሮ ይገባል። በቅዳሴው ጊዜ አብሮ ይገባል ራሱ ክርስቶስ። ለዚህ ነው ቆሙ እንዴት ይቺ ቀን የምታስፈራራት መንፈስ ቅዱስ ከሰማየ ሰማያት የሚወርድባት ህብስቱን የሚጸልልባት ክርስቶስ ምንም እንደዛ ምሳሌ ሆኖ የሚቀራል ራሱ ክርስቶስ። ካህኑ ክርስቶስን ወክሎ በሚወጣበት ጊዜ ራሱ ክርስቶስ ይወጣል። ቅዱሳኑ በሚወከሉበት ጊዜ ቅዱሳኑ አሉ አብረው። ይሄ ምንም እውነተኛ ይሄ የአዲስ ኪዳን ምሳሌና ከብሉይ ኪዳን ምሳሌ የሚለየው በዚህ ነው። ዝም ብሎ ተራ representation አይደለም። እንደ ድራማ ልክ አሁን በዚህ በቲያትር ቤት እንደምናየው አንድ ሰው አፄ ቴዎድሮስን ወክሎ ቢሰራ ቴዎድሮስ ጋር ምንም ምንም መሰራቱን አፄ ቴዎድሮስ አያውቅም። አይደለም፣ እንደዛ አይደለም። ይሄ እንደዛ አይደለም። Representation አይደለም ማለት መቅደስ ውስጥ የምናየው ያንን ነገር ለማስታወስ ነው። እንደዚህ እኛ እኮ ረሳ ነው ምናምን ብሎ ድራማ የመስራት ጉዳይ ነው።
ራሱ ክርስቶስ በአካል የሚገኝበት በአካል አንደኛ ከስጋዊ በኋላ በአካል ይወርዳል ይወጣል። ቅዱሳኑን እኮ እየሳመ ነው ነፍሳቸው ከስጋቸው የምትለየው። እየሳመ አፋቸውን እየሳመ እያከበረ እግሩን እየተጨበጠ እየተዳሰሰ በደንብ ነው የሚገለጠው። ለእኛ አይታየንም፣ ከዚህ ለበጎት ሁልጊዜ ይታያል። ስለዚህ በእያንዳንዷ እንቅስቃሴ ራሱ ክርስቶስ አለባት። ራሱ ይለውጣታል፣ ራሱ ይሰጣል፣ ራሱ ይዋሃዳል። ራሱ ሲገባ ይገባልናል፣ ሲወጡ ይወጣልናል። ክርስቶስ ሲባርክ ካህኑ መስቀል አንስቶ ራሱ ክርስቶስ ይባርከናል። ባርክ ላዕለ አባግዓ መርዔትከ ይለዋል። ለምሳሌ የመንጎችን በጎች ምን አድርጋቸው? ባርካቸው። ስለዚህ ባራኪ ማን ነው? ክርስቶስ ነው። ካህን እኮ ክርስቶስ ነው። ሁሌ ሲናዝዝን እኮ ካህን የሚል ይስረይ ለክሙ ነው የሚለው። ማን ነው ይስረይ ለክሙ የሚለው? ሊቀ ካህናት ክርስቶስ ነው። ስለዚህ የሚያስተሰርይልን ማን ነው? ራሱ ክርስቶስ ሊቀ ካህናት እውን ነው ማለት ነው። እያንዳንዱ ነገር እውንና በዚያው ቅጽበት ልክ በዚያ ዘመን ክርስቶስ በአካለ ሥጋ ለሁሉም እየታየ ያደርግ እንደነበረው ለእኛ ልክ እንደዛ ነው የሚደረገው። እያንዳንዷ ቅዳሴ እያንዳንዷ ዕለተ ዓርብ ናት። ምንም ከዚያ ያነሰ ደረጃ የላት። እያንዳንዷ ጸሎተ ሐሙስ ናት። ከዚያ የሚያንስ ምንም ነገር የላት። ምንም ነገር በዚያ ጊዜ ጴጥሮስ፣ ጳውሎስ፣ ዮሐንስ እንደነበሩት ዛሬም አሉ። በአካለ ነፍሳቸው አሉ። ስለዚህ እኛ እንሳተፋለን። ሄደን በመንፈስ ጳውሎስ እንዳለው ቅዱስ ጳውሎስ እንዳለው አብረን እንሰራለን እንጂ ዝም ብለን እነሱ በሌሉበት ድራማውን ሰርተን የምንመለስ አይደለም። እንደዛ